እሺ ጥሩ ነው እንግዲህ ስጭኝና።
ها ما عمل صلحتي لا دعم معي شيء ثاني أو حاجة ثانية. دخل في مسابقة حلم، مسابقة حلم، ويشترك مدري إيش يحب ويدوا له قالوا 100
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ በረካቱ።
ولا
ፈቲያ እባላለሁ።
እሺ ፈቲያ እንዴት ነሽ?
አልሐምዱሊላህ።
ወደ ከእስልምና ወደ ክርስትና ገብተሽ ነበረ
አዎ።
እና ምንድን ነው ሰበቡ? ባጭሩ በጣም አሳጥረሽ።
ታምሜ ነበረ በሰዓቱ በቃ እኔ በጣም ታምሜ ነበረ። አጠገቤ የዛኔ ሰው አጣሁ። ሰው ሳጣ በቃ እነሱ ወደዛ ወደ ክርስትና ወሰዱኝ።
እሺ
በቃ
ቤተሰብሽ ወይስ እነዛ መድኃኒት ትቀበይ የሄድሽበት ቦታ?
እኔ ዱባይ ነኝ ያለሁት፣ እዚህ ነኝ ያለሁት፣ ዱባይ ውስጥ ነኝ ያለሁት።
ገባ የከፈርሽው እዚህ ዱባይ ያለሽ ነው?
ጎረቤት ነው። አዎ እዚህ ነኝ።
እሺ
እና በቃ እነሱ ጋር ሄደው ጴንጤዎቹ ቃል ምናምን አስገብተውኝ እንደዚህ ነበረ። ከዛ ወደ እኔ ወደ እስልምና ተመልሼ።
አሃ በጣም ጥሩ። እዛው ዱባይ ነው ቃል ያስገቡሽ፣ ኢትዮጵያ አይደለም?
አዎ።
እሺ እሺ። እንግዲህ ያው አንቺ አሁን ከተሳሳትሽው ስህተት እስልምናን ከመልቀቅ ወደ እስልምና መመለስ ፈልገሽ ነው።
አዎ።
በጣም ጥሩ። እንግዲህ ይኸውልሽ ማወቅ ያለብሽ ነገር አንደኛ አላህ ሱብሓነሁ ወተዓላ አምላክ እሱ ብቻ ነው፣ ሌላ አምላክን የለም። ዒሳ ብኑ መርየም ዓለይሂ ሰላም አምላክ እንዳልሆነ ታምኛለሽ።
አዎ።
እንደገና ደግሞ አላህ ደግሞ እሱ ብቻ ነው እውነተኛ አምላክ፣ ሁሉን የፈጠረ በሁሉ ነገር ላይ ችሎታ ያለው ሁሉን አዋቂ እሱ ነው ብለሽ ታምኛለሽ።
አዎ።
እንደገና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ነው ብለሽ ታምኛለሽ።
አምናለሁ። አዎ።
ዒሳ ብኑ መርየም ዓለይሂ ሰላም የአላህ ባሪያና መልእክተኛ ነው ብለሽ ነው የምታምኚው።
አዎ።
እነዛ ያከፈሩሽ ጴንጤዎች ናቸው ወይስ ኦርቶዶክሶች ናቸው?
ጴንጤዎች ናቸው።
እሺ እንግዲህ አንቺ አሁን ወደ ዲንሽ ወደ እስልምናሽ ለመመለስ ሰው ገፋፍቶሽ ነው ወይስ በራስሽ ፍላጎት ነው?
በቃ እኔማ ያው እንደዛ ሆኜ እቀራለሁ ብዬ ነበረ። ጓደኞቼ ምስኪን ናቸው። እነሱ አልቅሰውብኝ ምን ሆነሽ ነው እዚህ ገቢ ሲሉኝ በቃ ተመለስኩ።
አሃ ለነሱ ስትይ ነው የምትመለሽው ማለት ነው።
አይደለም በቃ እኔም ውስጤ ራሱ ገፋፋኝ። በቃ።
አሃ ውስጥሽ አሁን አምኗል። ለነሱ ብለሽ ሳይሆን ውስጥሽ ስህተት መስራቱን አምኖ እስልምናሽን መልቀቅሽ ስህተት መሆኑን አምነሽ ወደ እስልምናሽ ለመመለስ ነው ማለት ነው አሁን።
አዎ።
በጣም ጥሩ። ምክንያቱም እንደዛ ካልሆነ ውስጥሽ ከልብሽ ካልሆነ እምነቱ ሸሃዳን ብትቀበይ ምንም ዋጋ የለውም። ምክንያቱም ላኢላሃ ኢላላህ የሚለው ቃል የግዴታ በኢኽላስ እንደገና ብዙ ሰባት ሸርጦች አሉት። ከነዚህ መካከል የግዴታ እኛ ከልባችን ያመንበት መሆን ስላለበት ነው። እናም ከልብሽ ነው። አሁን ምንም ጥርጥር የለውም። ምንም እኛ ጠርጥረን ብዙ የምንጠይቅበት ነገር የለም ማለት ነው።
አዎ።
እሺ እንግዲህ በጣም ጥሩ ነው። የሸሃዳውን ቃል ከኔ ጋር ትያለሽ ኢንሻአላህ። አሁን ከዛ በኋላ ደግሞ ያው ሌላውን ደግሞ ስንት ጊዜ ሆነሽ ወደ ክርስትና ወደዛ ጴንጤዎች ጋር ከተቀላቀልሽ?
ሳምንት ነው። ኧረ 3 ቀን ነው የሄድኩ ነው እነሱ ጋር።
እነሱ no ከዛ በኋላ ምን ያህል ጊዜ ቆየሽ?
ብዙ ቆይቻለሁ። እኔ አሁን የገባሁት እኮ ሳምንት ቢሆን 3 ቀን ብቻ ነው የገባሁት እነሱ ጋር።
ገባኝ ገባኝ። ግን ከገባሽ በኋላ እንደዛው ነው የቀረሽው፣ ወደ እስልምና አልተመለስሽም እኮ። ለዛ ነው የምጠይቅሽ አይደለ እንዴ?
እየሰገድኩ ነበር። እየሰገድኩ እያለ ታመምኩ። ስታመም በቃ ወደዛ አስገብተውኝ ነው እነሱ።
እሺ እኔ ለመጠየቅ የፈለግኩት አልገባሽም። ይሄ ወደ እነሱ ከገባሽ ስንት ጊዜ ሆነ አሁን? ከስንት ዓመት በፊት ነው ወይስ ከስንት ወር በፊት ነው?
15 ቀን ቢሆን ነው። 15 ቀን፣
አልሐምዱሊላህ በጣም ቅርብ ነው ማለት ነው።
15 ቀን።
እሺ አልሐምዱሊላህ አላህ በቶሎ ነው የደረሰልሽ።
አዎ።
ይኸውልሽ ሰው በዚህ መካከል ምን እንደሚደርስበት አያውቅም። በጣም አደገኛ አደጋ ነው። ስለዚህ አልሐምዱሊላህ ቶሎ መመለስሽ፣ እህቶችሽን እነዚህን እህቶች ሁሌ ዱዓ አድርጊላቸው፣ አላህ ይባርካቸው።
አዎ።
የነሱ ጥረት ቀላል አይደለም። እሺ እንግዲህ አሁን የምለውን ቃል እኔ አሁን ሸሃዳውን ከኔ ጋር ትያለሽ ኢንሻአላህ በዚህ በቀጥታ ከዛ በኋላ ደግሞ ጊዜ ካልበቃን ኢንሻአላህ እንትን እንላለን። እሺ አሽሃዱ
አሽሀዱ
አን
አንድ
አን
አንድ
አንድ አይደለም፣ አን።
አን
አዎ ዳ የለበትም። አን
አን
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አና
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አና
አነ
ዒሳ
ኢሳ
ዒሳ
ኢሳ
ዓብዱላሂ
አብዱላሂ
ወረሱሉህ።
ወረሱሉ።
እሺ እንደገና በአማርኛ ከኔ ጋር ትያለሽ። አላህ
አላህ
በእውነት ሊመለክ የሚገባው
በእውነት ሊመለክ የሚገባ
አምላክ
አምላክ
እሱ ብቻ ነው፣
እሱ ብቻ ነው።
ከሱ ውጪ ሌላ የለም ብዬ እመሰክራለሁ።
ከሱ ውጪ ሌላ የለም ብዬ እመሰክራለሁ።
ሙሐመድ
መሐመድ
ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ዐለይሂ ሰላም
ኢሳ ዐለይሂ ሰላም
ኢየሱስ ማለት ነው። ኢየሱስ
ኢየሱስ
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ።
ከልብሽ ነው የምትመሰክሪው?
አዎ።
አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር። በርቺ። እንግዲህ ምንም ነገር እንዳያታልልሽ እናቴ፣ ምንም ነገር እንዳይሸውድሽ። ሰው መታመም ያለ ነው፣ ሁላችንም እንታመማለን። አላህ ስብሓንሁ ወተዓላ ምን ይላል? ወኢዛ መሪድቱ ፈሁወ የሽፊን፣ ከታመምኩ ሽፋ የሚያመጣልኝ ሰው ሳይሆን አላህ ስብሓንሁ ወተዓላ ብቻ ነው። ስንት እናቶቻችን፣ ስንት አባቶቻችን፣ ስንት ዘመዶቻችን ታመው ድነዋል። እንደገና ደግሞ ስንቱ ሞቶብናል፣ ታሞ በዛው ይቀራል። አላህ የፈለገለት ነው የሚሆነው። ስለዚህ በርትተሽ ዲንሽን ምንም ሳያታልልሽ፣ ሀብት ሳያታልልሽ፣ ጤና ሳያታልልሽ፣ እንደገና በወንድ በሴት በፍቅር በምናምን ሳትታለይ እምነትሽን እስላምሽን ሙጥኝ ብለሽ መያዝ አለብሽ እናቴ። እሺ
እሺ።
እሺ። እንግዲህ ያው ሸሃዳውን ታውቂያለሽ። በፊትም ሙስሊም ነበርሽ፣ ትሰግጃለሽ። አሁን በቀጥታ ወደ ሰላትሽ መመለስ ብቻ ነው የቀረሽ። አሁን ኢሻ ሰላትን ኢንሻአላህ ወዶ አርገሽ እንደገና ትሰግጃለሽ ማለት ነው ኢንሻአላህ።
እሺ።
እሺ እንግዲህ እስቲ በዚህ አጋጣሚ እንትኑ ሳይዘጋብሽ ምንድነው የምትመክሪው ለእህቶችሽ? ያንቺን አይነት ነገር ቢያጋጥማቸው ምን ማድረግ አለባቸው? መክፈር አለባቸው ወይንስ አላህን ሱብሓነሁ ወተዓላ መለመንና ሐኪም ሄደን መታከም አለብን? ሩቅያ የሚያስፈልግ ከሆነ ሩቅያ ማድረግ አለብን ወይንስ ምንድነው ማድረግ ያለባቸው ብለሽ እንዳንቺ እንዳይታለሉ ምን ማድረግ ያለባቸው ይመስልሻል? የምትመክሪያቸው ምንድን ነው?
ያንን ቢታመሙ ሕክምና መውሰድ አለባቸው። ሁለተኛ መስገድ አለባቸው። መስጊድ ሄደው።
አላሁ አክበር። እሺ
ሶስተኛ ዲናቸውን ጠንክረው መያዝ አለበት።
አላሁ አክበር። በጣም ጥሩ። እንግዲህ ዲንን ጠንክሮ መያዝን የመሰለ ነገር የለም። ዲናቸውን መያዝ አለባቸው። አላህን ሱብሓነሁ ወተዓላ እሱ ባዘዛቸው መልኩ ማምለክ አለባቸው። ከዚያ የበለጠ ደግሞ የበለጠ በዲናችን ላይ ሰባት ወይ ደግሞ ጽናት እንዲኖረን የሚያደርገው ዲናችንን ማወቅ ነው። ዲናችንን ማወቅ አለብን አይደል እንዴ?
አዎ።
ስለ ዲናችን መማር አለብን። የወጪ ወራጁ እንዳያታልለን ማለት ነው።
እርዱኝ፣ በቃ በዋትስአፕ ቢሆን ዱዓ አድርጉና እርዱኝ።
አብሽሪ አብሽሪ፣ ኢንሻአላህ አሁን ዱዓ እናደርግልሻለን። አንቺም ትምህርትሽ መማር አለብሽ ኢንሻአላህ። በዋትስአፕ መልእክት ትልኩልኛላችሁ። ያንቺንም ዋትስአፕ አለሽ አይደለም?
አዎ።
በጣም ጥሩ። አሁን ምልክት ትሰጡኛላችሁ። በ group ትገቢያለሽ፣ ትማሪያለሽ፣ ስለ ዲንሽ ታውቂያለሽ። ሌሎችም እህቶችሽም ኢንሻአላህ አጠገብሽ ያሉትን ዱዓ እናደርግላቸውን አላህ ጀዛቸውን በኸይር ይመልስላቸው። ነቢ ሰለላሁ ዐለይሂ ወሰለም ካሉት ነገር መካከል مثل الجليس الصالح وجليس السوء كحامل المسك ونافخ الكير ብለዋል።
አሚን።
ነቢ ونافخ الكير ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ምሳሌ ጥሩ ምሳሌ አስቀምጠውልናል። ባጭሩ የሰው ልጅን ጓደኛ መምረጥ እንዴት እንዳለበት፣ ጥሩ ጓደኛ ወደ ጥሩ ነገር ነው የሚጠራው፣ መጥፎ ጓደኛ ወደ መጥፎ ነው የሚሄደው የሚመራው። እነዚህ እህቶች ጥሩ ስለሆኑ ወደ ደግ መለሱሽ፣ ወደ ደግ እንድትመጪ ያደረጉሽ። አላህ ሱብሓነሁ ወተዓላ ጀዛቸውን በጀነት ይመልስላቸው፣ ሓጃዎቻቸውን አላህ ያሳካላቸው፣ አላህ ከችግር አያሳያቸው፣ ክፉ አያሳያቸው። አላህ ሱብሓነሁ ወተዓላ ተውፊቁን በዱንያውም በአኺራም ይስጣቸው። አንቺንም እንደዛው አላህ ይጠብቅሽ፣ አላህ በኸይር ውስጥ ያኑርሽ፣ አላህ ከክፉ ያርቅሽ። አላህ ሱብሓነሁ ወተዓላ የከታመምሽም አላህ ያድንሽ ያሽርሽ፣ ከበሽታሽ አላህ ሱብሓነሁ ወተዓላ ይጠብቅሽ። አላህ ሱብሓነሁ ወተዓላ ፈውሱን ሁሌ ከአንቺ ጋር ያድርገው። በርቺ በርቺ በርቺ፣ ዲንሽን ተማሪ፣ አላህ ይጠብቅሽ። በቃ እውቀት አስፈላጊ ነው። የኛ ዲን አልሐምዱሊላህ እስልምና የእውቀት ዲን ነው። ዲናችንን ማወቅ አለብን፣ መማር አለብን። በርቱ በርቱ። አንቺም ጓደኞችሽ ኢንሻአላህ ይጠብቃችሁ። አብሽሪ እናቴ። እስቲ እሺ፣ ጀዛኪላሁ ኸይረን። ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቅሽ። ያቺ እህትሽን ስጪኝ መጀመሪያ ያነጋገረችኝን።
እሺ።
ወአለይኩም ሰላም ወራህመቱላህ። አላህ ይጠብቅሽ እናቴ፣ አንቺንም ጓደኞችሽንም።
አሜን አሜን አሜን
አላህ ክፉ አያሳያችሁ። አላህ የዱንያውንም የአኺራውም ኸይር ይቅጠማችሁ።
አሜን አሜን። እናንተንም አላህ ሱብሓነሁ ወተዓላ እድሜያችሁንም ረጅም ያደርግልን። እናንተም ብትኖሩ ነው ትምህርት የምንማረው። እና ኡስታዝ ኢንሻአላህ አደራ የምለው ልጅቱን እንድታስተምሩልኝ፣ ሃይማኖት ንጽጽር ገብታ እንድትማር፣ ዲኗን ያኔ እንድታውቅ ነው።
አብሽሪ።
እና ይሄ የኛ ክፍተት ነው፣ የኛ ችግር ነው። ይሄ ሁላ የሚፈጠረው በመካከላችን።
ትክክል ትክክል ትክክል። እኛ ልንታደግ ይገባን፣ እህቶቻችንን ልንጠብቃቸው ልንታደጋቸው ይገባል። ኢንሻአላህ እናንተም ኢንሻአላህ በኢዝኒላህ በምትችሉት ወደኋላ አትሉም።
በጣም
እኛም በማስተማሩ በኩል ኢንሻአላህ አላህ ይርዳን። ስሟ ማን ነው? ሐናን ያልሽኝ?
ስሟ ፈቲ ነው ስሟ፣ ፈትያ ነው ስሟ፣ ፈትያ ነው ስሟ።
ፈቲያ ማን?
ፈትያ ማነው አባትሽ ስም? ኑር።
ጠይብ፣ አሁን እሷ በዋትስአፕ በራሷ ቁጥር ምልክት ታድርግልኝ፣ እናንተም ምልክት አድርጉልኝ። ሁላችሁም ኢንሻአላህ አላህ ይጠብቃችሁ።
ኢንሻአላህ ኢንሻአላህ ሰበና ወዳ ፈትያ የኔ ቁጥሩን በእኔ ቁጥር ሳንድ አደርግልሃለሁ። ከዛ ሁሉ ነገር እንትን ይላል።
በጣም ጥሩ በጣም ጥሩ በጣም ጥሩ። አላህ ጀዛችሁን በኸይር ይመልስላችሁ። አላህ በጀነተል ፊርደውስ ያብስራችሁ ያ ረብ።
አሜን አሜን። ሁላችንንም አላህ
አሚን። እሺ፣ ጀዛኩሙላህ ኸይር፣ ጀዛኩሙላህ ኸይር።
ወያኩም ወያኩም።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልከቱ እንግዲህ ውድ ወንድሞቼና ውድ እህቶቼ፣ ነቢይ ሰለላሁ ዐለይሂ ወሰለም مثل الجليس الصالح وجليس السوء كحامل المسك ونافخ الكير ብለዋል ሰለላሁ ዐለይሂ ወሰለም። ምርጥ ጓደኛ የደግ ጓደኛና የመጥፎ ጓደኛ ምሳሌ አሉ ሽቶ እንደሚሸጥና የቀጥቃጭ የብረት ቀጭቃጭ እንደሚነፋው አይነት ነው ብለዋል። ምክንያቱም ሽቶ ሻጭ ወይ ሽቶውን ሽታውን ታገኘዋለህ ወይ ሽቶ ይሰጥሃል አሉ ነቢ ሰለላሁ ዐለይሂ ወሰለም። ጥሩ ነገር ከሱ ጋር አግኝተህ ትሄዳለህ። እንደዛ ሁኑ ደግሞ ያኛው በእሳት ያቃጥልሃል ወይ ደግሞ ከሚነፋው ሽታው መጥፎ ሽታ አሽትተህ ትሄዳለህ ብለዋል። ስለዚህ እኛ ምርጥ ጓደኛ መያዝ ያለብን ይሄ ነው አንዱ። እችን ልጅ ተመልከቱ፣ እነዚህ ጓደኞቿ እንዴት እንደታደጓት፣ እንዴት ወደ እስልምና እንድትመለስ እንዳገዟት፣ እንዴት እንደተባበሯት፣ እንዴት እንዳደፋፈሯት፣ እንዴት እንድታውቅ እንዳደረጓት እንመልከት። ጥሩ ጓደኛ መያዝ ይሄ ነው፣ በተለይ ሙስሊም ጓደኛ። እናም አላህ ሱብሓነሁ ወተዓላ ይርዳን፣ አላህ ሱብሓነሁ ወተዓላ ይወፍቀን። ጥሩ ጓደኛ እንያዝ ሁላችንም፣ ሳሊሕ ጓደኛ፣ ሰላተኛ ጓደኛ። አላህ ሱብሓነሁ ወተዓላ ለሴቶቹም ምርጥ ሴቶች ጓደኞች ይስጣችሁ፣ ለወንዶቹም እንደዛው ሳሊሕ የሆኑ ወንዶች ጓደኞች ይስጣችሁ። ሚስቶቻችሁንም ሳሊሕ ያድርግላችሁ፣ ሴቶቻችንን ደግሞ ባሎቻችሁን ሳሊሕ ወንዶች ያድርግላችሁ። እንበርታ፣ ዲናችንን እንወቅ። ዲንን ማወቅ ዋናው ጥቅሙ ይሄ ነው። ዲናችንን ካወቅን አላህ ሱብሓነሁ ወተዓላ ወደ በዲናችን ላይ እንድንጠነክር ይረዳናል ማለት ነው። በርቱ በርቱ በርቱ። በዚህ አይነት ኸይር ስራ ላይ እንበራታ። አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ኸይሩን ይቅጠመን። አላህ ሱብሓነሁ ወተዓላ ከክፉ ያርቀን። አዎን ዲናችን ይሄ ነው። እንተባበራለን፣ አንድ እጅ እንሆናለን። ነቢይ ሰለላሁ ዐለይሂ ወሰለም መሰሉ ልሙእሚኒነ ፊ ተዋድህም ወተራሑምህም كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى ብለዋል። ስለዚህ እንደዚህ ነው። አመማቸው፣ ተሰማቸው፣ ጨነቃቸው ጓደኞቿ። ስለዚህም ቶሎ ብለው ብዙ ጊዜ ሳይሄድ አልሐምዱሊላህ ወደ አኺራ መሄድ ሳይመጣ፣ ሰው ልጅ ወደ አኺራ በዚች መካከል ቢሄድ እጅግ አደገኛ ነው።
መሲሩሁ ወይ ደግሞ መጨረሻው ጀሀነም ነው የሚሆነው በኩፍር ላይ ከሞቱ፣ ነስአሉላህ ሰላመተ ወልዓፊያ። ነገር ግን ታድገው እችን ልጅ ቶሎ ደረሱላት፣ አደፋፈሯት፣ አበረታቷት፣ ወደ ዲኗ መለሷት። አላህ ስብሓንሁ ወተዓላ ጀዛቸውን በኸይር ይመልስላቸው። አላህ ስብሓንሁ ወተዓላ ይቀበላቸው። አላህ ስብሓንሁ ወተዓላ የሰሩትን ኸይር ሁሉ በደጉ ሚዛናቸው ላይ ያስፍርላቸው። እኛም እንደነሱ በነሱ አርአያ መስራት አለብን። የምና ከሆነ አንዳንዱ ሰው ምን ይላል? አንዲት እህት ከከፈረች ወይ ደግሞ አንድ ከከፈረ ያ ካፍር ተውት ተውት ብለው ያገላሉ። ይሄ ትክክል አይደለም። ሰው መሳሳት ያለ ነው። ብዙ የሚያሰውን የሚያሳስት ነገር አለ። ማድረግ ያለብን መታደግና መያዝ፣ ማሳመን፣ ማስተማር፣ ማሳወቅ፣ ችግሩ እንዲቀረፍ ማድረግ። ተመልከቱ። አሁን ለምሳሌ ትናንትና ከደረሰኝ እንትኖች መካከል ያቺ አንድ እህት ስትታመም ወይ ደግሞ ስትቸገር ቶሎ ብለው ደረሱላት። ከዛ በኋላ ቤተሰቦቿ ድሆች ነበሩ። ከዛ አታለሏት፣ ከዛ አጭበረበሯት። ከዛ ምን አድርገው ወደ ዲኑ አስገቧት። ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም። እንደዚህ ደግሞ መታለል የለብንም። እንደገና ደግሞ እኛ ለተቸገረው ወንድም እህታችን መከታ ሆነን ልንደርስለት ይገባል። አላህ ስብሓነሁ ወተዓላ ይጠብቀን። ነቢይ ሰለላሁ ዐለይሂ ወሰለም ቅድም እንዳሉት ፊ ተዋድህም ሹፉ፣ ተመልከቱ፣ ወተራሑምህም ወተዓጡፍህም እንዴት ነቢይ ሰለላሁ ዐለይሂ ወሰለም በዚህ አይነት መልክ እንዳስቀመጡልን የሙስሊሞች ምሳሌ፣ የሙእሚኖች ምሳሌ በመዋደዳቸው ላይ በመተዛዘናቸው ላይ እያሉ መሰል الጀሰድ الዋሕድ አሉ። ልክ እንደ አንድ አካል ነው፣ እንደ አንድ ገላ ነው። አንዱ ችግር ከደረሰበት ለምሳሌ ጣትህ ቢቆረጥ፣ ጣትህ ቢመታ፣ ጣትሽ ቢጎዳ ሰውነትሽ ሁሉ ትኩሳት በትኩሳት ይሆናል። ሰውነትህ ሁሉ በትኩሳት ይቃጠላል። ለምን? ሰውን አንድ ሰውነት ነው። የሙስሊምም ገላ እንደዛ ነው። ሙስሊምም አንድነት በዚህ አይነት ነው። ስለዚህ በርትተን አንድ ኡማ መሆን አለብን። አላህ ሱብሓነሁ ወተዓላ ምንድን ያለን? إن هذه أمتكم أمة واحدة وأنا ربكم فاعبدون ይላል አላህ ስብሓንሁ ወተዓላ። አንድ ኡማ ነው፣ አንድ አካል ነን። ጎሳ አይለየንም፣ ቋንቋ አይለየንም፣ ብሔር አይለየንም፣ መልክ አይለየንም፣ ሀገር አይለየንም። አንድ ነው ይሄ ኡማ፣ በያለበት አንድ ኡማ ነው። ተመልከቱ ሰላት ውስጥ እንዴት ሰፍ እንደምንቆም። ይሄ ሀብታም ነው፣ ይሄ ደሃ ነው፣ ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ይሄ ባለስልጣን ነው፣ ይሄ ደግሞ እዚህ ግባ የማይባል ነው አይባልም። እስላም አንድ ያደርገናል። ሰፍ ውስጥ እንዳቀዳደማችን እንዳመጣጣችን ሰፍ ውስጥ እንገባለን። ያ የቀደመው ቶሎ ሰፉን ይዛል። በዚህ አይነት ሱብሃንአላህ አላህ ሱብሓነሁ ወተዓላ ብርታቱን ጥንካሬውን ይሰጠናል። አንዱን ከአንዱ አናስበልጥም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይወፍቀን። አላህ ሱብሓነሁ ወተዓላ ብርታቱን ይስጠን። አላህ ሱብሓነሁ ወተዓላ አንድነታችንን አላህ ያጠንክርልን። አንዱ ለአንዱ የሚያዝን ያድርገን። አንዱ ለአንዱ ተብሎ የሚደርስለት አላህ ሱብሓነሁ ወተዓላ ይበለን። ስለዚህ ወንድሞቼና እህቶቼ እንበርታ። በዚህ አይነት ሁኔታ እኛ ሌሎችን መታደግ አለብን። ከፈረ ብለን ልናገለው አይገባም። ተጣመመ ወይ ደግሞ አፈነገጠ ብለን ልናገለው፣ ልናርቀው፣ ልናስወግደው አይገባም። ወደ ራሳችን ማምጣት፣ ችግሩን መቅረፍ የምንችለውን ሁሉ ማድረግ ነው ያለብን። አላህ ሱብሓነሁ ወተዓላ በኸይሩ መንገድ ላይ ይወፍቀን። አላህ ሱብሓነሁ ወተዓላ አንድነታችንን ያበርታው። ቋንቋ አይለየንም፣ መልክ አይለየንም፣ ድህነትና ሀብት አይለየንም። አንድ ነን፣ አንድ ነን፣ አንድ ነን። አላህ ሱብሓነሁ ወተዓላ በተለይ እኛን የሀገራችንን ሙስሊሞች ምስኪኖች ነን። ልክ መሻይኾቻችን ኡስታዞቻችን እንዳሉት የቲሞች ነን፣ አባት የለንም እንደተባለው አንድ መሆን አለብን። አባት እንዳጡ ልጆች መተቃቀፍ፣ መያያዝ አለብን፣ መበረታታት አለብን። አንድነታችንን ማጠንከር እንጂ ልንለያይ አይገባም። ቋንቋ ሊለየን አይገባም። ብሔር ሊለየን አይገባም። ምንም አይለየንም ብለን ለአላህ ሱብሓነሁ ወተዓላ ብለን አንድ መሆን ያለብን። ዲናችን ላይ ጥንካሬ እንዲኖረን አላህ ያበርታን፣ አላህ አንድ ያድርግን፣ አላህ አንድነታችንን ይጨምርልን። እናም በዚህ አይነት መልኩ አላህ ሱብሓነሁ ወተዓላ የምንቀጥል ያድርገን። ወላሁ አዕለም። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ዱንያችሁንና አኺራችሁን ያሳምርላችሁ። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አላህ ዱንያችሁን አኺራችሁን ያሳምርላችሁ፣ በኸይር ላይ ያቆያችሁ።
بس ياكل.
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። بارك الله فيكم والسلام عليكم ورحمة الله وبركاته።